ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ እኛ ቤት። እግዚአብሔር ያክብርልን። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ እኛ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ዛሬ ይዤላችሁ የመጣሁትኝ የህፃን ልጆቻችን የሰውነት ሙቀታቸው ከ38 ዲግሪ ሴንቲግሬድ ወይንም ከዚያ በላይ ከሆነ ምንድን ነው ችግሩ የሚል ነው። እስኪ ልጆቻችን የሰውነት ሙቀታቸው መጠን 38 ዲግሪ ሴንቲግሬድ ወይንም ከዚያ በላይ ከሆነና በአንድ ጊዜ ከ2 ሰዓት በላይ ካለቀሱ፣ ምግብ የመውሰድ የማይወስዱ ከሆነ፣ ተቅማጥ ካለ፣ ያለማቋረጥ ማስመለስ፣ እንቅልፍም ሳይዛቸው ሲቀር ወይንም ባለመተኛት መደበት መልኩ ንቁ ከሆኑ በፈጣን ወደ ጤና ተቋም መውሰድ አለብን። እንዲህ አንድ ህፃን ለጥቂት ሴኮንዶች ያህል ከጭንቅላቱ ከተጋደመ ከተንጋደደ፣ ይቅርታ፣ ከተንጋደደ ማዳን የማይቻል የአንጎል ጉዳት ይደርስበታል። ጨቅላ ህፃናትን በሚያለቅሱበት ወቅት ለማባበል ካላወቅንበት አለያም ከጭንቀት የተነሳ በኃይል ሲወዛወዙ የልጁን አንጎል በራስ ቅሉ ውስጥ ከኋላ ወደፊት ያወዛውዛል። በዚህም ምክንያት እብጠትና መድማትን ያስከትላል። የልጅ አይን ምድር በውሃማ አረንጓዴ ጠረን ያለው ከሆነም ወደ ጤና ተቋም መውሰድ። ልጆቹን ሲርባቸው፣ ሲጠቡም፣ ሆዳቸው ሲነፋም፣ በጣም ሲሞቃቸውም ወይም በጣም ሲበርዳቸውም ሊያለቅሱ ይችላሉ። ማርን ከ12 ወራት በታች ላሉ ልጆች አይስጡ። ጨቅላ ልጆች በሚጠቡበት ሰዓት ከወተቱ ጋር አብሮ የሚገባ የአየር ጋዝ ካለ እንቅልፍ እምቢ ሊላቸው ይችላል። ለዚህም ልጆችን ማስገሳት ጠቀሜታ ነው። የልጅ አባት የልጅ እትብት፣ ይቅርታ፣ የልጅ እትብት ደርቆ ለመውደቅ ከ12 እስከ 14 ቀን ሊያስፈልገው ይችላል። ከዚህ ካለፈ ባለሙያ ማማከር ጥሩ ነው። በመኝታ ጊዜ ልጅን አጥብተን በማቀፍ የሚወዱትን መዝሙር ደጋግመን ይዘምሩ መዘመር፣ ተመሳሳይ መዝሙር መዘመር ለልጆ እንዲሰክን እና ደህንነት እንዲሰማው ያደርጋል። ለልጅ የእለት የጤና ለውጥ እንዲሁም እንዲኖረው ያደርጋል። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ዛሬ ዝም ብዬ ትንሽዬ ነገር ይዤላችሁ እመጣለሁ። ትጠቅማችኋለች ብዬ አስባለሁ። ለአዲስ መጫቶች ማለት ነው። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።